ነገር አውቃለሁ።
አውቀህ ነው ያደረግከው። ልቦና አውቀው መቼም ጠጥተህ ወይ ሰክረህ አይደለም አይደል? ያንን ነገር ጻፍክልኝ ያደረግከው ልቦና እያወቀ ነው። ገና ለገና ነገ ይቅርታ እላታለሁ በሚል ያኛውን ልቤ ላይ ጠባሳ ቀርቶ እንዲያልፍ ነው ሁሉ ነገር ተሽሮ በአንድ ላይ የምንሆን ነው የሚመስልህ?
እኔ ይኸውልሽ
እንደ የመጀመሪያውን ስህተት ሳትታረም እንደገና ሁለተኛ ስህተት ምን ማለት ነው?
እኔ አንቺ ላይ እሱ መብት እንዲኖረው አልፈልግም።
ማንም መብት የለውም። እኔ
መብት እንዳለው ነበር እኔን ሲወረኝ የነበረው።
ምን ማለት ነው?
ሜሪና አብርሽ ታረቁ። እንዲሁም ጽጌን ጨምሮ ሶስታቸው ታርቀዋል ማለት ነው። እንግዲህ ድራማው ሊያልቅ ይሁን አይለቅ የምናውቀው ነገር የለም። ፉፉ አብርሽን ሊያስዘው ነው ማለት ነው። አብርሽን እየፈለገ ነው ማለት ነው ካለበት እንግዲህ ለዚህ ሁሉ ተጠያቂ ሜሪ ናት ማለት ነው። ቢታረቁም እንኳን ሜሪ ናት ምስቅልቅላቸውን ያወጣቻቸውና ሜሪ ናት ለሁሉም ነገር ተጠያቂ ሜሪ፣ ዳኒ ሁለታቸው ናቸው ተጠያቂዎች ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንኳን ደህና መጣችሁ ወደ ቻናላችን። አዳዲስ ቤተሰቦች ቤተሰብ ሁኑ ማለት ነው በቅንነት እንዲሁም ነባሮችም አብራችሁን ሁኑ ስንል በትህትና እንጠይቃችኋለን ማለት ነው። እንግዲህ ዛሬ የመጣሁበት ስለ ፉፉ ነው ማለት ነው። ፉፉ እንግዲህ ከፍቅር ጋር ግንኙነት እንደነበረው ሁላችንም እናውቃለን ማለት ነው። ነገር ግን ከትንሽ ቀናቶች በኋላ ያው ፍቅር እሱን ከርታ ወደ አብርሽ እንደሄደች ሁላችንም እናውቃለን ማለት ነው። ነገር ግን እንግዲህ ፉፉ አብርሽን እያስፈለገው ነው ማለት ነው። አብርሽን እንግዲህ መጥሪያ እንዲመጣበት የፖሊስ መጥሪያ እንዲመጣበት አብርሽን እየፈለገው ነው ማለት ነው። እንዲሁም ከሜሪ ጋርም ታርቀዋል ማለት ነው። ሜሪና አብርሽ ጽጌ ሶስታቸውን ይቅርታ ብላለች ሜሪ ማለት ነው። ምክንያቱም ይሄ ሁሉ ጣጣ የሜሪ ነው። ይሄን ታውቃላችሁ አይደል? ሁላችሁም ቤተሰብ። አዎ ሜሪ ናት ሁሉን ነገር ውጥንቅጣቸውን ያወጣቻቸውና ሜሪ ናት። በሜሪ ምክንያት ነው እንደዚህ ሁሉም የተጣላ እና አብርሽን እንግዲህ ወደ ሩታ ሳይመልሱት አይቀሩም ማለት ነው። ምክንያቱም ፍቅርም እንግዲህ ከፉፉ ጋር አይተናታል ማለት ነው። ፉፉን እንግዲህ የኔ ጌታ የኔ ምን የኔ ማር እያለች ነበረ ማለት ነው። ምክንያቱም አብርሽን ሊያሳስረው እየፈለገው መጥሪያ ይዞ መጥቶ ነበረ ማለት ነው። ስለዚህ እንግዲህ ግን ለምን ከሩታ ጋር አትሆንም ተብሎ ሲባል አብርሽ ከመሸ ነው እንደዚህ የምትሉኝ? ለምን ይሄ ሁሉ ሰው ከገባ በኋላ እንዴት ነው ከሩታ ጋር መሆን የምችለው? እኔ ከሩታ ጋር መሆን አልችልም የሚል መልስ ሰጥቶ ነበረ። ነገር ግን እንግዲህ ብዙዎች ከሩታ ጋር እንዲሆን ነው የሚፈልጉት። ያው እሱ ባይፈልግም እሱ ግን ከፍቅር ጋር ነው መሆን የሚፈልገው ማለት ነው። እና እህቱም እንግዲህ በጣም ተቀይማ ነው የተናገረችው ማለት ነው። ነገር ግን ለእህቱ ራሱ የሚደብር መልስ ነበር የሰጣት ማለት ነው። እሱን ከሰጠ በኋላ ደግሞ ትንሽ ቆይቶ ደግሞ በቃ አይ ችግር የለውም እኔ አስብበታለሁ ምናምን ምናምን እያለ ነበረ። ከዛም ባሻገር ደግሞ እንግዲህ ዳኒ የቤት እቃዬን ዘረፈኝ እያለ ነበረ ማለት ነው። አብርሽ የቤት እቃዬን እንዳለ ዘርፎኛል ብሏል። ስለዚህ ዳኒ ራሱ መከሰስ አለበት። አንደኛ ሩታን ከእሱ ጋር እንዲለያይ ያደረገ እሱና ሜሪ ናቸው። ሁለተኛ እንግዲህ እቃውንም ከዘረፈ ደግሞ ስለዚህ አብርሽ ሳይሆን በህግ መጠየቅ ያለበት ዳኒ ነው መጠየቅ ያለበት። ለምን የቤቱን እቃ ስለሰረቀው ስለዘረፈው ማለት ነው። ስለዚህ እንደዛ ነው ማለት ነው። እና ያው ቢታረቁም እንኳን ሜሪ ከተጠያቂነት እንደማታቆም እርግጠኛ ነኝ ማለት ነው። ስለዚህ ታረቅኩኝ ትበል እንጂ ዛሬም ነገር አቃጥራ ምናምን ነው የሄደችው። ለምን ስለ ሩታ አሁንም አውርታለች። አሁንም ካናዳ መሄዷን አላቆመችም። ከሰው ጋር እያወራች ነበረ። ሰው ጋር ስታወራ ሰምቻታለሁ በስልክ ብላ እንደዛ ብላ ነው የተናገረችው ለአብርሽ። ስለዚህ አንዳንዴ አብርሽ ምን ያድርግ ነው የምትሉ እኔ ማለት ነው። አብርሽ ምንም ማድረግ አይችልም በዚህ ማለት እሷ እንትን ካለች ማለት ነው። አብርሽ ምንም የሚያመጣው ነገር ምንም መሆን አይችልም ማለት ነው። ስለዚህ አብርሽ ጥፋት የለበትም እንዳልኳችሁ ጥፋቱ ከሩታ ከዳኒ ከሜሪ በቃ ሶስቶች ናቸው ጥፋት ያለባቸው። So አብርሽ ጥፋት እንደሌለበት ሁላችሁም ታውቃላችሁ። ስለዚህ አብርሽ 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 የምትሉት ለምንድን ነው? እኔ ጥያቄ ለእናንተ። በዛ ላይ በጥፊ እየተመታ ወንድ ልጅ በጥፊ የሚመታ በየት ሀገር ነው? እስኪ ንገሩኝ እስኪ እውነት። እና ፈጽሞ ስህተት ነው ብዬ ነው የማስበው የሚሰሩት ስራ ራሱ ማለት ነው። እነዛ እነ ሜሪ እነ ዳኒ ማለት ነው። እና የምልላችሁ ፈልጌ ነው። ሩታ አሁንም ቢሆን በቤተሰብ ብትታረቅም ከነዳኒ ጋር እስካላቆመች፣ ከነዳኒ ከነጽጌ ጋር ከነሜሪ ጋር እስካላቆመች ድረስ አሁንም ቢሆን ከአብርሽ ጋር ቢገናኙ ምንም ለአብርሽ እንደማትሆነው ሁላችንም እናውቃለን። እውነቴን ነው የምላችሁ። ስለዚህ ያለው ነገር እንደዛ ነው ማለት ነው። እና እንግዲህ ይሄ ነው። በተረፈ ይሄን ይመስላል እንግዲህ የፉፋችን አብርሽ እንግዲህ ያለበት ሁኔታ ይሄን ይመስላል። በተረፈ ሰላማችሁ ይብዛ ማሮች፣ ፍቅሮች፣ ወሬ ያላብዛባችሁ። አዎ ማሮች፣ ፍቅሮች፣